በወቅቱ እዚህ አልነበረ፣ ይህ ጫካ ነበር። ከ56 ከ55 በፊት ጫካ ነበር።
ዝንጀሮ እየወጣ እናቶች ድንች ተሸክሞ ሲመጡ መንገድ ላይ ወጥቶ፣ ሴቶች ሲመጡ ቅርጫቱ ላይ ወጥቶ ትከሻቸው ላይ ማለት ነው ወጥቶ ቁጭ ብሎ ድንቹ በትኖ ሴቷን ደብድቦ።
ስመጣም ስላሴ ቤት ምናምን የለም፣ እሰራለሁ እንደ አቅሜ እንጨቷንም ድንጋዩንም። እስቲ አንተም ስደተኛ እኔም ስደተኛ እያል መስራት ጀመርኩ።
ደሞዝ 40 ብር ነው፣ የቄሱ 50 ብር ነው እያሉ ይህን ቤተ ክርስቲያን የሰራ ነው።
ጥምቀትና ጥር 7 እኛ ለይተን አናውቅም። ያም ለይተን አናውቅም ማለት አይከበርም ነበር። ጥምቀት በ6 ይወጣል፣ በ7 ይገባል። በቃ ለእኛ ጥምቀታችን ያ ነው።
ያለ ደም ሰማዕትነትን አሳልፈናል። በርካታ የቤተ ክርስቲያን ልጆች ጭምር ማለት ነው።
ከኛ ከተኛንበት ከስራችን ቆዳ ጅብ ይወስድብን ነበር በወቅቱ። የዚህ አይነት ኑሮ የተኖረበት አካባቢ ነው።
ይሄን ያህል ባለሀብት የሚባሉ ሰዎች የሞሉበት አካባቢ አይደለም። ብዙ የተማሩ ሰዎች አሉ የሚባልበት አካባቢ አይደለም።
አንድም ሃይማኖት እኛ ስላሴ ከቆርቆ መጥቶ እዚህ እስከኖረ ድረስ እንኳን ኦርቶዶክስ ሃይማኖት ሌላ ሃይማኖት የለም። አብዛኛው ሰው ሃይማኖት የለሾች ናቸው።